ያለ ይመስላል፣ ግን ለህይወታችን እጅግ በጣም ብዙ ነገር ማግኘት እንችላለን። እና ይሄ በቀደም ዕለት ካነበብነው የአቤሜሌክ ተቃራኒ ማለት ነው። የአቤሜሌክ የጌዴዎን ልጅ አቤሜሌክ የሚባለው የእሱ ተቃራኒ አይነት ህይወት ያለው እና በጣም ትልቅ ጀግና የተባለ፣ በጣም ቆንጆ፣ በጣም ጀግና የተባለ፣ ግን ደግሞ እጅግ በጣም የተናቀ፣ በጣም ገፋ፣ እግዚአብሔር ያከበረው እና እግዚአብሔር የወደደው፣ በእስራኤላውያን ላይ የነገሰ ትልቅ የእግዚአብሔር ሰው ዮፍታሔ ማለት ነው። እንደገና በዮፍታሔ ታሪክ ውስጥ ደግሞ የሚያስገርም ነገር እናያለን። አንድ የሆነ ነገር የሚያስገርም ነገር አለ እዚህ ውስጥ የተቀመጠ። እሱንም ውስጡን እንፈትሻለን። ጌታ ይመስገን። ግን ያው መጀመሪያው ላይ እንዳያችሁት ማለት ነው ራሱን ነው እየደገምኩ እንትን የምንለው የምንከፋፈለው። ገለአዳዊ ከቁጥር 1 እስከ 3 ያለው ገለአዳዊ ዮፍታሔ ጽኑ ኃያል ሰው የጋለሞታ ሴትም ልጅ ነበረ። ገለአድም ዮፍታሔን ወለደ። የገለአድም ሚስት ወንዶች ልጆችን ወለደችለት። ልጆቿን ባደጉ ጊዜ ዮፍታሔን የልዩ ሴት ልጅ ነህና በአባታችን ቤት አትወርስም ብለው አሳደዱት። ዮፍታሔም ከወንድሞቹ ፊት ሸሽቶ በጦብ ምድር ተቀመጠ። ምናምንቴዎችም ሰዎች ተሰብስበው ዮፍታሔን ተከተሉት ብሎ ነው የሚናገረው። ሲጀምር ዮፍታሔ ጽኑ ኃያል ሰው ብሎ ነው የሚጀምረው። ይሄ ጽኑ ኃያል ሰው ጽኑ የሚባል አልነበረም። ዮፍታሔ ያው አሁን እዚህ ላይ እንደተጻፈው ማለት ነው ከሌላ ሴት የተወለደ ነው። የጋለሞታ ሴት ማለት ነው። ጋለሞታ ብቻ መሆኑ አይደለም። እቺ ጋለሞታ የሚለው ከእስራኤል ውጪ የሆኑ ዘር ያላቸው ሴቶች ጋራ የተደረገ ነው። በተለይ አሁን ይቺን የሴትዮዋን ታሪክ ለመመልከት ጆሴፈስ የተባለው ማለት ነው የእስራኤላዊ ጸሐፊ ማለት ነው። ትልቅ በጣም የታወቀ ጸሐፊ ነው። እቺ ጋለሞታ የተባለች የዮፍታሔ እናት እዚያው አካባቢ ይሄ በመጀመሪያ ይሄ ገለአድ የሚባለው አካባቢ ከዮርዳኖስ ማዶ ያለ ነው። የመናሴ እና የሮቤል ነገድ እኩሌታው ያለበት ነው። አሁን ይሄ ጉዳዩ ያለው ከዮርዳኖስ ማዶ ያለ ነው። ይሄ ገለአድ ማለት ገላ ደግሞ የምናሴ ነገድ ውስጥ ያለ ነው እና የምናሴ ነገድ ሰዎች ናቸው። ታዲያ አሁን ይሄ እዚያ አካባቢ አህዛብ አሉ። ከአህዛብ ጋራ ባላቸው ነገር የተወለደ ሰው ነው እና ሴትዮዋ አህዛብ ዝርያ አላት ይላሉ። ሌሎቹ ደግሞ የአይሁድ ጸሐፊዎች አይደለም የውጭ ዜጋ ነች። አዎ ትክክል ነው። ነገር ግን የውጭ ዜጋ ብቻ ሳይሆን ከእስማኤላውያን ዘር የተወለደ ነው ዮፍታሔ የሚሉት አለ። ስለዚህ አሁን ይሄ ዮፍታሔ ከጋለሞታ ሴት የተወለደ፣ ከውጭ ዜጋ የተወለደ፣ እስራኤላዊ ዘር አለው። በአባቱ እስራኤላዊ ነው፣ በእናቱ ደግሞ የውጭ ዜጋ እና ይሄ ከኛ ጋር ልትወርስ አይገባም ተብሎ ከቤት የተባረረ ነው። አባረውታል። ለምን? ከጋለሞታ የተወለደ ነው። ለምን? እስራኤላዊ አይደለም። እስራኤላዊ አይደለም ተብሎ ከቤት ውስጥ አባረውታል። ደግሞ በእስራኤል ሕግ እንደምታውቁት እድል ፈንታ የለም። የቤት ልጅ ስላይደለ፣ ከሚስት የተወለደ ስላይደለ እድል ፈንታ ምንም ነገር የለም። በቃ ምንም ነገር እድል ፈንታ ስለሌለው ከዚያ ከቤት አባረሩት ብሎ ነው የሚናገረው። ማን? ወንድሞቹ። ወንድሞቹ ምን ብለው? ልዩ ሰው ስለሆነ ይኸው ይላል ተጽፏል ራሱ እዚሁ፣ ልጆቿን ባደጉ የልዩ ሴት ልጅ ነህና በአባታችን ቤት አትወርስም ብለው አሳደዱት የሚል ነው። ምልክት አድርጉበት እናንተ። የልዩ ሴት ልጅ ነህ ብለው አሳደዱት። Imagine እንግዲህ እንዲህ አይነት ሰው ነው ዮፍታሔ። ሲጀምር በጣም ኃያል ሰው፣ በጣም ትልቅ ሰው፣ የተወደደ ሰው፣ ነገር ግን ድካም ያለበት፣ ነገር ግን ልዩ የልዩ ከጋለሞታ ሴት የተወለደ፣ ሙሉ በሙሉ እስራኤላዊ ያልሆነ፣ ነገር ግን ከፊል የአሕዛብ ትውልድ ያለው የእግዚአብሔር ሰው ነው። ሌላው ቀርቶ ከቤተሰቡ ጋር እንኳን ለመኖር፣ ከቤተሰቡ ጋር ለመውረስ እድል የተነፈገው አገልጋይ ነው። እንዲህ አይነት አገልጋይ ነው እና ጥሩ ነው፣ ጀግና ነው። ከቤት አባረውታል እና ነቀፌታ ያለው ነው። ያን ያህል qualify ሊያደርግ የሚችል አይደለም። ያውም ለመሳፍንትነት የሚያበቃው ምንም ነገር የለም። ምንም ነገር የለም። በመጀመሪያ ሙሉ በሙሉ እስራኤላዊ አይደለም። በሁለተኛ ደረጃ ከሌላ ሴት የተወለደ ነው። ከልዩ ሴት የተወለደ ነው። ይህንን ነው እንግዲህ ብቃት እንደዚህ አሁን እስራኤል ቤት ውስጥ መስፍን ለመሆን ማለት ነው መሲሁ የሚልበትን ለማግኘት መስፍን መሆን አለበት። ግን ይሄ እንደዚህ አይደለም። እንደዚህ ናቸው የእግዚአብሔር ትልልቅ የእግዚአብሔር ሰዎች ትልልቅ position ላይ ሲያስቀምጥ እግዚአብሔር እንዲህ ነው። በቃ ዮሴፍን አይታችሁታል። የዮሴፍን ታሪክ አይታችሁታል አይደል? ዮሴፍ ወንድሞቹ አሳደዱት፣ ዮሴፍን ማለት ነው። በቤተሰቡ ሁሉ የተጠላ ነው። እግዚአብሔር ግን ደግሞ ለእስራኤል መዳን ምክንያት ያደረገው ትልቅ የእግዚአብሔር ሰው ነው። ሙሴን ተመልከቱት። ሙሴ ትልቅ የእግዚአብሔር ሰው ነው። ግን ነፍሰ አጥፍተሃል፣ ገለሃል ተብሎ 40 ዓመት ሙሉ በምድረ በዳ የነበረ ነው። እግዚአብሔር ከዚያ ነው ያከበረው። Okay፣ ዳዊት ያው ሊያቀርበው የሚችል ሞገስ የሆነ ነገር የሌለው ነገር ነው። በቤተሰቡ ራሱ ግምት ያልተሰጠው፣ ከልጆቹ ሁሉ ትንሽ የነበረ፣ ከሱ የበለጡ ደህና ትላልቅ ሰዎች እያሉ የተመረጠ፣ በሰው ዘንድ ሞገስ ያልተሰጠው፣ ነገር ግን እግዚአብሔር እስራኤልን እንዲመራ ያደረገው ወዘተርፈ። በእግዚአብሔር ቤት ውስጥ እናንተም እኔ በእግዚአብሔር ቤት ለመኖር፣ በእግዚአብሔር ቤት ውስጥ እንዲህ ህይወት እንዲህ ኖሮን ለመኖር ምንም qualify የሚያደርግ ነገር የለም። አንድም ምንም ነገር። ጌታ ሁሉም የተገባ ሆኖ ሳለ ይኸውላችሁ የተናቀ despised የሆነ ነው። ወንድሞቹ የማይወዱት የቀራጭ ቤተሰቡ የግንበኛ ልጅ የተባለ ጌታ፣ እግዚአብሔር ግን ከስም ሁሉ በላይ ያለውን ስም የሰጠው የከበረ ትልቅ የእግዚአብሔር ስራ የሰራ እግዚአብሔር ነው። እና ግን አሁን ዮፍታሔ ኃይለኛ በጣም የተከበረ ትልቅ ኃይለኛ ኃያል የእግዚአብሔር ሰው ነው። ነገር ግን በወንድሞቹ በኩል ውርስ እንኳን መውረስ አትችልም ተብሎ ከቤቱ ያባረሩት። ከዚያም በኋላ ደግሞ የተደረገውን ነገር ተመልከቱ። ተከትለውት የሄዱ እሱን የመሰሉ ሽፍቶች የመሰሉ ነው የሚለው። የመጨረሻው ቁጥር ላይ ምልክት አድርጉበት። ዮፍታሔ በጦብ ምድር ተቀመጠ፣ ምናምንቴዎችም ሰዎች ተሰብስበው ዮፍታሔን ተከተሉት።
ከቤት የተባረረ ሰው እና ወንድሞቹ ያባረሩት ሰው የት ሊያርፍ ይችላል ብላችሁ ትገምታላችሁ? በጦብ ምድር ውስጥ ነው። ይሄ በጦብ ምድር፣ ጦብ ማለት የዚህ ጊዜ ማለት ነው፣ የአሁኗ ሶሪያ ማለት ነው። ከዚያ ከዮርዳኖስ አካባቢ ወደ ሶሪያ ነው የሄደው። የዛሬዋ ሶሪያ የድሮ ጦብ የምትባለው ማለት ነው። እዚህ አካባቢ ነው የሄደው። ከእሱ ጋር ደግሞ ሲሰርቁ እንደሰረቁ፣ ዘራፊዎች እንደሆኑ፣ ሽፍቶች እንደሆኑ የሚነገር ባይሆንም ግን ግምት የማይሰጣቸው ምናምንቴዎች የነበሩ ናቸው። ተመልከቱ እንግዲህ አንደኛ እስራኤል ሙሉ እስራኤላዊ ዘር የለም። ሁለተኛ የጋለሞታ ልጅ ነው። ሶስተኛ ወንድሞቹ የማይወዱት ነው። አራተኛ ከመናምንቴዎች ጋር ወዳጅነት ያለው፣ ከነሱ ጋር የወጣ ግን ኃያል የእግዚአብሔር ሰው የሚባል። ተመልከቱ። አሁን እንዴት እንደሚሄድ ተመልከቱ። አሁን ቁጥር 4 ላይ ከዚያም ወራት በኋላ የአሞን ልጆች ከእስራኤል ጋር ይዋጉ ነበረ። የአሞንም ልጆች ከእስራኤል ጋር በተዋጉ ጊዜ የገለዓድ ሽማግሌዎች ዮፍታሔን ከጦብ ምድር ለማምጣት ሄዱ። ተመልከቱ እንግዲህ እስራኤል ከሞዓብ ጋር ጦርነት እያደረገች ነው። እስራኤል ለራሷ ስንት አምልኮ ያለባት፣ ስንት ወደ 7 አምልኮ ታመልክ የነበረ፣ እነ በዓልንና አስታሮትን ይህንን ሁሉ አምላክ ታመልክ የነበረች፣ ከእግዚአብሔር ጋር ፍቺ ለመቅደድ ሁሉንም ያመልኩ የነበሩ ሰዎች ይሄ ግን እስራኤላዊ አይደለህም ተብሎ ያባረሩትን ሰው አሁን እንደገና ጦርነት ሲመጣ ሲጨንቃቸው ወደ ጦብ ምድር ሄደው የእስራኤል ሽማግሌዎች ተመልከቱ፣ የእስራኤል ሽማግሌዎች የገለዓድ ሽማግሌዎች ዮፍታሔን ከጦብ ምድር ለማምጣት ሄዱ። ዮፍታሔንም ና ከአሞን ልጆች ጋር እንድንዋጋ አለቃችን ሁን አሉት። ዮፍታሔም የገለዓድን ሽማግሌዎች የጠላችሁ ከአባቴም ቤት ያሳደዳችሁኝ እናንተ አይደላችሁምን? አሁንም በተጨነቃችሁ ጊዜ ለምን ወደ እኔ መጣችሁ አላቸው። የገለዓድም ሽማግሌዎች ዮፍታሔን ከእኛ ጋር እንድትወጣ ከአሞንም ልጆች ጋር እንድትዋጋ፣ ስለዚህ አሁን ወደ አንተ ተመልሰን መጣን፣ በገለዓድም ሰዎች ሁሉ ላይ አለቃችን ትሆናለህ አሉት። ዮፍታሔም የገለዓድን ሽማግሌዎች ከአሞን ልጆች ጋር ለመዋጋት ወደ አገሬ ብትመልሱኝ እግዚአብሔርን በእጅ አሳልፎ ቢሰጣቸው እኔ አለቃችሁ እሆናለሁን አላቸው። የገለዓድም ሽማግሌዎች ዮፍታሔን እግዚአብሔር በመካከላችን ምስክር ይሁን፣ በእርግጥ እንደ ቃልህ እናደርጋለን አሉት። ዮፍታሔም ከገለዓድ ሽማግሌዎች ጋር ሄደ። ሕዝቡም በላያቸው ራስና አለቃ አድርገው ዮፍታሔም ቃሉን ሁሉ በእግዚአብሔር ፊት በምጽጳ ተናገረ ብሎ የሚናገሩ ደስ የሚል ነው። ጌታ ይባላል። አሁን የገለዓድ ሰዎች ሄደው ደብዳቤ እንኳን አይደለም የጻፉት። ነገር ግን የገለዓድ ሽማግሌዎች እሱ ወዳለበት ወደ ጦብ ማለት ወደ ሶሪያ ሄደው እባክህ ከኛ ጋር ለኛ አለቃችን ሁን ብለው አሁን ጥያቄ ያቀርቡለታል። ጥያቄ ቀርቦለታል። የአቤሜሌክ ተቃራኒ ነው የምላችሁ ይሄን አቤሜሌክ እና የእናቱን ዘመዶች ማለት ነው። እሱም አቤሜሌክም እንደዚያው ነው። ከሌላ ሴት ነው የተወለደው።